አፋሮች ትሁት፣ ቅንና እንደ መሀል አገር ሹም ራሳቸውን አግዝፈው የሚያዩ አልነበሩ። አንድ ጊዜ አንድ ወጣት አፋር የርዕዮተ ዓለም ጉዳይ ኃላፊውን ጓድ አብዱል ቃድር መሐመድን ፈልጎ ወደ አውራጃው ኢሰፓ ጽሕፈት ቤት ይሄዳል። ያው በመሀል አገሩ የማካበድ ባህል የኢሰፓ ጽሕፈት ቤት ጥበቃና ፍተሻ እጅግ የተጋነነ ነው። ወጣቱ አፋር ለመግባት ተራውን በመጠበቅ ላይ ያለ ጓድ ተክለ ማርያም መንግስቱ የአውራጃው ኢሰፓ ተጠሪ በታጠቁ ወታደሮች ታጅቦ ሲገባ እንደ ወጣቱ አፋር ወደ ተለያዩ ቢሮዎች ለመግባት ተራቸውን የሚጠብቁና በር ላይ የሚፈትሹ ጥበቃዎችን ሁሉ በአንድነት ለባለስልጣኑ አክብሮት ከመቀመጫቸው ግር ብለው ይነሳሉ። ወጣቱ አፋር ግን እየሆነ ያለው ምን እንደሆነ ስላልገባው አልተነሳም። የአውራጃው ኢሰፓ ተጠሪም ሁኔታውን ስለሚያውቅ ለጓድ አብዱልቃድር በር ላይ ስገባ ሁሉም ሰው ሲነሳ አንድ ዘላን ያንተ ዘመድ ግን ቁጭ ብሎ እያየኝ ነው ብሎ እንደ ቀልድ ነግሮት ያልፋል። ያ ወጣትም ተራው ደርሶ ሲገባ አብዱልቃድር ሁኔታውን ሲነግረው ልጁ በመገረም እኔ እኮ በወታደር ታጅቦ ሲገባ ታስሮ መስሎኝ ምን አድርጎ ይሆን እያልኩ አሳዝኖኝ እስካሁን ከሀሳብ ያላወጣሁም እንዳለው እየሳቀ አጫውቶኛል። ያ ወጣት ዛሬ በኢህአዴግ መንግስት ውስጥ የፌዴራል ጉዳዮች ሚኒስቴር ሚኒስትር ዴኤታ እንደሆነ ሰምቻለሁ። የአፋር ባህል፣ አኗኗር፣ የእርስ በርስ ግንኙነት፣ አፋሮችና የባህል መድኃኒት። አፋሮች በባህላቸው ለታመመው ሰው ቁርአን መድገምና ቁርአን የተደገመበትን ውሃ ማጠጣት፣ ኮከብ ቆጠራ፣ የቡዳ መድኃኒት ማሰርና ተራራ ወጥተው መድኃኒት መቁረጥ የመሳሰሉትን ያደርጋሉ። አፋሮችና የባሪያ ንግድ። እዚህ ላይ ሳይነሳ ማለፍ የሌለበት በቀድሞ የባሪያ ንግድ ወቅት ጅቡቲ፣ ቶጆራና ኦቦክ የማስወጫ በሮች ወይም ኤክስፖርት ማድረጊያ ወደብ ስለነበሩ ወደ ጅቡቲ ለማለፍ የባሪያ ነጋዴዎች ለአፋሩ ሱልጣን ከሚያስተላልፏቸው ባሮች ከ10 አንዱን በቀረጥ መልክ ይከፍሉ እንደነበረ አሁንም ይህንን ታሪክ የሚያውቁ ሰዎች በሕይወት አሉ። አልዩ አምባ የተባለው ኬላ የአፋር ስልጣኖች ከማንኛውም በክልላቸው በተላላፊነት ከሚገባም ሆነ ከሚወጣ ዕቃ 10% የሚቀበሉበት ኬላ ሲሆን የባሪያ ነጋዴዎችም በኬላ ለሚያሳልፉት ማንኛውም ባሪያም ሆነ ሸቀጥ 10% ይከፍሉ ነበር። ይህም ማለት ከ10 ባሪያዎች አንዱ በቀረጥ መልክ ለአፋሩ ሱልጣን ይሰጥ ነበር ማለት ነው። በተጨማሪም አልዩ አምባ በኢትዮጵያ ውስጥ፣ ኦቦክ ደግሞ የፈረንሳይ ግዛት ሆና በሁለቱም ግዛቶች አፋሮቹ ወሳኝ ሚና ነበራቸው። ከአፋሩ ሱልጣን አሚር ወይም ገዢ ጋር ሰላም ከሌለ ይህን የዝውውር ቀጠና ለመጠቀም አዳጋች ይሆን እንደነበረ መገመት አያስቸግርም። በፈረንሳይ ስር በነበረችው የኦቦክ ጠረፍ ከበርካታ የመሳሪያ ነጋዴዎች ጋር ግንኙነት የፈጠረው ምኒልክ አካባቢው በፈጠረለት ቀላል የንግድ ስርዓት በመጠቀም በቂ የጦር መሳሪያ ማስገባት ቻለ። ማርቆስ 2008 ገጽ 154 ይላል ጸሐፊው ማርቆስ። አልዩ አምባ። በመጨረሻም ስለ አልዩ አምባ ከኢንተርኔት ያገኘኋት አንዲት አጭር ጽሑፍ እንደሚከተለው ታብራራለች። አልዩ አምባ ከአንኮበር ከተማ 12 ኪሎ ሜትር ያህል ቁልቁል ወረድ ብላ ትገኛለች። የኬላ ከተማ በመሆኗ አራት በሮች ነበሯት። የአካባቢው አዛውንቶች እንደሚያስረዱት ከሆነ አዋሽና ጨኖ መግቢያ ሲሆኑ አንኮበርና ምንጃር ደግሞ መውጫ በሮች ናቸው። በወቅቱ የጦር መሳሪያዎች እና የተለያዩ ሸቀጣሸቀጦች ወደ ሀገር ውስጥ ሲገቡ የዝሆን ጥርስ፣ ቡና፣ ወርቅና የመሳሰሉት ደግሞ ወደ ውጭ ይላኩ ነበር። ከመካከለኛው ዘመን ጀምሮ እስከ 20ኛው ክፍለ ዘመን መጀመሪያ ድረስ በኢትዮጵያ ታሪክ ጥንታዊ ከሚባሉት የቀረጥ ኬላዎችና የንግድ ማዕከሎች አንደኛዋም ነበረች። የፈረንሳይ ዲፕሎማት ሮቺ ሄርኮርት እንደጻፈው ከ1500 እስከ 1700 የሚጠጉ ግመሎች የአገር ውስጥ ምርት ወደ ውጭ ያጓጉዙባት ነበር። በ1834 ዓ ም እና 1835 ዓ ም በሀገራችን የመጀመሪያ የሆነው የቀረጥ ውል የተፈረመውም በአልዩ አምባ ገበያ መሰረት ነው። ከተማዋ ከፐርሺያ ማለት ከኢራን፣ ከህንድና ከአረብ አገሮች የሚመጡ በርካታ የውጭ አገር ዜጎች ይኖሩባት እንደነበርም የተለያዩ ደራሲያን ጽፈውላታል። ስልክም ወደ ኢትዮጵያ እንደገባ ከአጤ ምኒልክ ቤተ መንግስት አንኮበር እስከ ዕቃ ግምጃ ቤታቸው መስመር ተዘርግቶ ለመጀመሪያ ጊዜ የተነጋገሩበት ንጉሱ ነበሩ። ከዚያም አልዩ አምባ ውስጥ ከስልክ አምባ የምትባል አካባቢ የመጀመሪያው መስመር ከተዘረጋ ቀጥሎ ወደ ጨኖ እና ሌሎች አካባቢዎች ተስፋፋ በማለት የአካባቢው አዛውንቶች ይናገራሉ። እነዚሁ አባቶች አልዩ አምባ የተዳከመችው የባቡር ሐዲድ በከተማዋ ማለፍ ባለመቻሉና ወደ ድሬዳዋ በመዛወሩ መሆኑን ያስረዳሉ። ዛሬ የአልዩ አምባ ገበያ አብዛኞቹን አርጎባዎች ይዞ የአፋርና የአማራ ብሔረሰቦችን ያገናኛል። አፋሮችና አበሻ። አፋሮች ሌላውን ደገኛ መጤውን ወይም የመሀል አገሩን ሰው አበሻ ብለው ነው የሚጠሩት። ለምሳሌ የአውሳ አፋሮች ወደ ባቲ ሄደው የባቲን ቆንጆዎች ያገባሉ። የባቲ ቆንጆዎችም በአካባቢያቸው ካሉ የግብርና ኢኮኖሚ ይልቅ ከባህር ተጓዳኝነትና ወደ አረብ ሀገሮች ሄዶ ሰርቆ በመመለስ ላይ የተመሰረተው የአፋሮች የገቢ ምንጭ የተሻለ በመሆኑና በተለይም ከአረብ ሀገር በሚመጣ ከደገኛው በተሻለ ልብስና ጌጣጌጥ ለማጌጥ የተሻለ እድል ስላለው ለባቲዎቹ ኮረዶች አፋሮችን እያገቡ ወደ ደንካሊያ መምጣት፣ በዚያም ወደ ባህረ ሰላጤው ሀገሮች በትዳር መሄድ የተለመደ ነው። አሰብ ሰቂር ሁለት አሚናት ወይም አሚናት ሁለት ሀዋዎች የሚለዩት አንዷን የባቲዋ ወይም ከደጋ የመጣችዋ ከሆነች አበሻዋ በሚል ነው። በእኛ ጊዜ የመሀል ሀገር ሕዝብ ስለ አፋሮች ዘላንነት፣ አለመሰልጠንና ኋላ ቀርነት የሚያወራን ነገር አፋሮች ቁብ የሚሉት ነገር አልነበረም። ማለትም እንደተናቁ በማሰብ የሚበሳጩበት ሳይሆን ለአባባሉ ምንም ግምት ባለመስጠት በንቀት በማየት እንዲያውም እነርሱን ይህን ሁኔታ ከጎጂነቱ ይልቅ በበጎ ጎኑ በመውሰድ ከሁኔታው ተጠቃሚ ነበሩ ብል ማጋነን አይመስለኝም። ላብራራው። ለምሳሌ ከአሰብ አዲስ አበባ በሚወስደው መንገድ ላይ በግጦሽ የተሰማሩ አፋሮች ፍየላቸውን፣ ግመላቸውን ወይም በጎቻቸውን መኪና ቢገጭ ባለመኪናው ቆሞ መደራደር ከጀመረ የተገጨችውና የተገደለችው ፍየል ወይም በግ ወዘተ እንስት ከሆነች በቁሟ በዚያን ቀን ብትሸጥ ከ8 እስከ 12 ብር የምትገመተውን ተገጭታ በመሞቷ ምክንያት በትንሹ 200 ብር ድረስ ያስከፍሉ ነበረ። ለዚህም የሚያቀርቡት መከራከሪያ ሴቷ ፍየል ወላድ እንደሆነች በዘመኗ 5 እስከ 6 እንደምትወልድ በማስላት እንዲሁም ወተቷና ቅቤዋ ሊያስገኝላቸው የሚችለውን ጠቀሜታ ጭምር ከግምት ውስጥ አስገብተው በመደራደር ጭምር ብልሆች በመሆናቸው ነው። 200 ብር በወቅቱ 1960 እስከ 1980 እጅግ በጣም ብዙ ብዙ ገንዘብ ቢሆንም ገጪው የተወሰነበትን ተደራድሮ አሳምኖ ለማስቀነስ ሞክሮ ከመክፈል ውጪ ሌላ አማራጭ እንዳልነበረው ስለሚያውቁ ይህንን እድል በሚገባ ይጠቀሙበት ነበር ለማለት ነው። ይህም ማለት ገጪው ካሳውን ካልከፈለ መኪናው እንደቆመ ሾፌሩ ሊገደል የሚችልበት ሁኔታ ያለ ሲሆን እንደ ድንገት ቢያመልጥ እንኳን የእሱ አይነት መኪና ባለፈ ቁጥር አነጣጥረው በመተኮስ አደጋ እንደሚያደርሱ የታመነ ሆኖ ስለተቆጠረ ይህንን የደገኛውን ፍርሃት በሚገባ በመገንዘብ ጥቅማቸውን በደንብ ለማስጠበቅ ይጠቀሙበት ነበር። በተለይም ከአሰብ አዲስ አበባ ወይም ደሴ ላለው አውራ ጎዳና ቅርበት ያላቸው አፋሮች የጂኦግራፊ ሰፊ ግዛታቸውን ስፋት፣ በዘላንነት ጉዞ ከቦታ ቦታ በፍጥነት በመንቀሳቀሳቸውና በተለይም ከአስፋልቱ በጣም ከገቡ ማንም ተከታትሎ ሊደርስባቸው እንደማይችል በደንብ ስለሚገነዘቡ፣ በተጨማሪም በኢትዮጵያዊነታቸው ያላቸው ምንም የማያወላዳ አቋም በየጊዜው በተነሱ የማዕከላዊ መንግስት አካላት ትኩረትና አክብሮት ያላቸው መሆኑን ግምት ውስጥ በማስገባት በንቃት ይጠቀሙበት ነበር። ለደገኛው ከሞኝነትና ካለመሰልጠን የተነሳ የሚደረግ አድርጎ ቢወስደውም እነሱ ግን በትክክል በአካባቢያቸው የሕግ አስፈጻሚ አካል ወይም ፖሊስ ጣቢያ፣ ትራፊክ ጽሕፈት ቤት እንደሌለ ስለሚረዱና በግዴታ መብታቸውንና ጥቅማቸውን ለማስከበር ፍቱን መፍትሄው ይህ ውሳኔያቸው እንደሆነ በሚገባ ስለተረዱት ይመስለኛል ነውም። በሕጋዊ የመንግስት ቢሮክራሲ አንድ ፍየል ብትገጭ ትራፊክ ተጠርቶ መጀመሪያ ከየት ተጠርቶ ሊመጣ፣ በተጨማሪ ማን ጠርቶት፣ ቢጠራስ በምን መጓጓዣ መጥቶ በወቅቱ ትራፊክ ፖሊስ ያለበት ከተማ በትንሹ 100 ኪሎ ሜትር ሊርቅ እንደሚችል መገመት ይቻላል። ስለዚህም ፍትህን ተከታትለው ማግኘት እንደማይችሉ የተረዱት አፋሮች ፍትህን ከእጃቸው ላለማውጣት የሚያደርጉት ጥረትና የሚወስዱት እርምጃ ብልጠት እንጂ ያለማወቅ አይደለም። መርከብ ላይ የሚደረግን ስርቆት ወደ ፖሊስ ከመምራት በራሴ እርምጃ መውሰድ የመረጥኩበትን ምክንያት ከአፋሮቹ እርምጃ ጋር ይመሳሰላልና በደንብ እረዳቸዋለሁ። ለምሳሌ በአሰብ አዲስ አበባ መንገድ አንድ በግ፣ ፍየል ወይም ግመል በነዳጅ ማመላለሻ የጭነት ማጓጓዣ መኪና ቢገጭና ሹፌሩ ወዲያውኑ ተነጋግሮ መፍትሄ ካልፈለገ አፋሮች በዚያ መንገድ የሚያልፍን የቦቴ መኪና ሾፌር መግደል እንደሚጀምሩ ተጋኖ ስለሚወራ ውጥረት ይፈጠር ነበር። ቢጫ ቀለም ያለው የሼል company የነዳጅ ቦቴ መኪና ከሆነ የገጨው ማንኛውም የሼል ቦቴ በዚያ መንገድ ማለፍ አይችልም ነበር። ይህንን ሁኔታ በተጋነነ መልኩም ቢሆን ከድንጋይ ስር ሆነው አነጣጥረው በመተኮስ ተመሳሳይ መኪና የሚያሽከረክሩትን ሁሉ ይገድላሉ ተብሎ ስለሚታመን የአፋር ባላባቶች ወይም የጎሳ መሪዎች ጣልቃ ገብተው ብዙ ድርድር ተደርጎ እርቅ ከተደረገ በኋላ ነበረ እንደገና ሰላማዊ ሁኔታ የሚሰፍነው። በነገራችን ላይ የጭነት ማመላለሻ ድርጅት ወይም ጭማድ ሾፌሮች የዚህን አይነቱን ገጠመኝ ለማስታገስ ከመንግስት የክላሽንኮቭ ትጥቅ ነበራቸው። ሌላው አብሮ መኖርን በተመለከተ የተገነዘብኩት ነገር ቢኖር አፋሮች ማንኛውንም ኢትዮጵያዊ ከየትም ክልል መጥቶ በአፋር ክልል ቢሰራና በክልሉ ቢኖር እንደ መጤ በመቁጠር የማግለልና የመሳሰለው ምንም አይነት ችግር አልነበረባቸውም። ሌላውን ኢትዮጵያዊ ከሌላ ክልል በመጤነቱ ምንም አይነት የማይመቹ ቃላት መሰንዘርም ሆነ ፊት የማጥቆርና ለውጭ ሰው ምናልባት ከአገር ደህንነት አንጻር ጥርጣሬ ሊኖራቸው ቢችልም በመጤነቱ ግን የማይመች ባህሪ በጭራሽ አያሳዩም። ሌላው ደግሞ እንደ ሌላው አካባቢ ሕዝብ የደርግን ጥብቅ ቁጥጥር እና ማዋከብን በጭራሽ አሜን ብለው አይቀበሉም። ሲገዙ እና ሲተዳደሩ የነበረው በራሳቸው መንገድ ነፃነታቸውንና ክብራቸውን እንደጠበቁ ነበር። ለምሳሌ አሊ አጋህዴ የሚባል የወደብ ፎርማን የአሰብ ሰቂር ነዋሪ አፋሩን ጓደኛውን ዑመር ሀይሽን ፊት ለፊት እያየ እንዲህ አለኝ። ዮሐንስ ወላሂ ነው የምልህ፣ ይሄ ዑመር ጥሩ ሰው እንዳይመስልህ አለኝ እየሳቀ በቀልድ መልክ። ምን አደረገ ስለው የ0206 አሰብ ሰቂር ቀበሌ ተመራጭ ሆኖ ከስብሰባ የቀረነውን ቅጣት ከምትቀጡ አካባቢውን ጥረጉ ብሎ መጥረጊያ ሰጠኝ። ወላሂ የፈለግከውን አድርግ እንጂ እኔ አልጠርግም። ወላሂ አናማን ንከንሰ አና ባላባት፣ ወላሂ እኔ ባላባት ነኝ፣ በጭራሽ አልጠርግም አልኩት አለኝ እየሳቀ። ይህ አባባል ሶስታችንንም ማለት አሊ አጋህሌ፣ ኦመር ሀይሽን እና እኔ ስለምንግባባ እንደ ቀልድ ያወራ ነው ቢሆንም በእውነታው ግን ብዙዎቹ አፋሮች ካላመኑበት ማንም አስፈራርቶ አያዛቸውም ነበር። አንድ ጊዜ ሁለት የአፋር ጎልማሶች ወደ አሰብ ወደብ በር ይጠጉና ለመግባት ሲሞክሩ በር ላይ ያሉት የጥበቃ ጓዶች መታወቂያ ሲጠይቋቸው አፋር ነን አሉ። አፋር መሆናችሁን እናውቃለን፣ ግን የወደብ መግቢያ መታወቂያ ያስፈልጋል ሲባሉ አፋር መሆናችን በቂ ነው በማለት ሲከራከሩ ግርግር ተነስቶ እኔ በቦታው ደርሻለሁ። በነገራችን ላይ አፋሮች ራሳቸውን ሲጠሩ ከፋ ይልቅ ፈ የሚሉ ሆኖ ነው የሚሰማኝ። አፈር አያቴም ሆኑ የእሳቸው ትውልድ የአፋሮችን ከኢትዮጵያ ጋር ግንኙነትና በጦርነትና በሰላም ላይ የተመሰረተ የአንድ ሳንቲም ሁለት ገጽታ አድርገው ይመለከቱ ነበር። አያቴም ሆኑ በጊዜው የማውቃቸው የደሴ ሰዎች አፋሮችን የሚጠሩት አዳል በማለት ነበር። የአያቴ ግን ለየት የሚለው አዳል ብቻ ሳይሆን አዳሊቱ ነበር ብለው የሚጠሩት። አያቴ አዳሊቱ የሚሉት ሴቷን ማለታቸው ሳይሆን የአፋር ገዢዎችን ማለትም ራስ ከበደ መንገሻ የአውሳ ገዢ ሆነው በመጡበት ወቅት እሳቸውና መኳንንቶቹ ፊት መቅረብ የሚችሉትንም የአፋር የጎሳ መሪዎችን ጭምር አንቺ እያሉ ነበር የሚጠሩት። በአሁኑ ሰዓት እየቀረ የመጣው ብልጥን ወይንም ጀግናን አንቺ እያሉ የመጥራት ባህል ነበረ። ለምሳሌ አጅሬ አበራ ብልጥ እኮ ናት ሲሉ አበራ ወይም ወጣት አበራ ብልጥ ናቸው ለማለት ነበር። አዳሊቱ ይላሉ አያቴ፣ ምክሯ መሬት ጠብ አይልም ነበር። ራስ ማለት ራስ ከበደ መንገሻ ማለታቸው ነው። የሆነ ግራ የሚያጋባ አስተዳደራዊ ነገር ሲያጋጥማቸው እስኪ አዳሊቱ ትጠየቅ ነበር የሚሉት። አዳሊቱ ተጠርታ ቀርባ የምትሰጠው ምክር መሬት ጠብ አይልም ነበር ይሉን ነበር። የኢትዮጵያ ግዛት በአውራጃዎች የተደራጀ ነበር። በዚህ አጋጣሚ ሳይነሳ መታለፍ የሌለበት ነገር ቢኖር አያቴ በግዛትና በግዞት አሰላለፍ እያሉ በጭንቅላቴ ያወሩኝ የነበረው ዘመን በእኔ ግምት ከ1900 እስከ 1928 የጣሊያን ወረራ ያለውን ዘመን ሲሆን በዚያን ዘመን የኢትዮጵያ የግዛት አከላለል ኤርትራን ሳይጨምር በ41 አውራጃዎች የተከፋፈለ እንጂ ክፍለ ሀገር ወይም ጠቅላይ ግዛት የሚባለው አልነበረም። በዚህም መሰረት ኢትዮጵያ በ41 አውራጃዎች የተከፈለች ነበረ። እነሱም ሊሙ፣ ላስታ፣ ሐረር፣ ማጂ፣ ራያ፣ ሰላሌ፣ ሲቡ፣ ሲዳማ፣ ሰሜን ሸዋ፣ ቄለም፣ በኔሶ፣ በጌምድር፣ ባሌ አሩሲ፣ ባኮ አውሳ፣ ቤንሻንጉል፣ ቦረና፣ ትግሬ፣ አማራ ሳይንት፣ ከፋ፣ ኩሎ ኮንታ፣ አዘቦ፣ ኢሊባቡር፣ ኦጋዴን፣ ከምባታ፣ የጁ፣ ጃንጃሮ፣ ወለጋ፣ ወላይታ፣ ወሎ፣ ዋግ፣ ጊሚራ፣ ጌራ፣ ጅማ፣ ጎልዲያ፣ ጉራ ፈርዳ፣ ጉራጌ፣ ጎጃም፣ ጨርጨር ነበሩ። ይህ ዝርዝር የተገኘው መርስዔ ሐዘን ወልደ ቂርቆስ ከጻፉት 1999 ገጽ 52 ላይ ነው። ራስ ከበደ መንገሻና ሰራዊታቸው በሹመት የተመደቡባቸው በሽረት የተዘዋወሩባቸው ግዛቶች ሊሙ፣ አውሳ፣ ኢሊባቡር፣ ከፋ፣ ኩሎኮንታ፣ ወለጋ፣ ወላይታ፣ የጁ፣ ወሎ፣ ጊሚራ መሆናቸውን አያቴ ከሚነግሩኝ ታሪክ ተረድቻለሁ። በተጨማሪም የካቲት 2 ቀን 1922 ዓ.ም ራስ ከበደ መንገሻ እና አያቴ የጁን ተሽረው ኢሊባቡርን የራስ ናደው ግዛት የነበረውን ተሹመዋል። መርስዔ ሐዘን ወልደ ቂርቆስ 1999 ገጽ 394። በዚህ አጋጣሚ አውሳ ከ41 የኢትዮጵያ ዋና ዋና የአስተዳደር ግዛቶች አንዱ ማለትም በቤገምድር፣ ወለጋ፣ ጎጃምና ትግሬ ደረጃ የነበረ እንጂ በጃንሆይ ጊዜ ከ12ቱ የወሎ አውራጃዎች አንዱ እንደሆነው አይነት በቃሉና በደሴ ዙሪያ አውራጃዎች ደረጃ እንዳልነበረ ልብ ይሏል። አፋሮችና ብሔር ዘለል ጋብቻ። ወንዶቹ አፋሮች ምንም እንኳን ወደ ባቲና ወደ መሳሰሉት ደጋማ የኢትዮጵያ ክፍሎች በመሄድ ከአካባቢው ነዋሪዎች ጋር ትዳር የሚፈጽሙ ቢሆንም የራሳቸው ሴቶች ግን ሀበሻ የመሃል ሀገሩን ሰው ማለት ነው እንዲያገቡ አይፈቅዱም። በዚህም ምክንያት የመሃል ሀገሩ ሰው ከአፋር ሴት ጋር ጋብቻን ለመፈጸም የሚቻል መስሎ እንደማይታየው ድረስ ከባድ ነበር። አንድ ጊዜ ከአሰብ አውራጃ አምስት ወረዳዎች አንዷ በሆነችው የረሃይታ ወረዳ ለስራ ሄጄ በነበረበት ሰዓት አንዱ የአፋር ጎልማሳ ዮሐንስ፣ አፋር ሕዝብንና አገሩን ከወደድክ እዚህ እኛ መሃል መኖር መብትህ ነው። ግን ማድረግ ያለብህ የራስህ ሚስት ይዘህ መምጣት አለብህ። ለምሳሌ ፍትዊን ተመልከት። እዚህ እኛ መሃል ብዙ ዓመት ኖሯል። ግን ከሀገሩ ሚስት አምጥቶ ነው ያለኝን አስታውሰዋለሁ። በቆየንባቸው 2 ቀናት ቆንጆዎቹን የአፋር ኮረዳዎች አይኔ ሲከተል አይቶ ምናልባትም ችግር ይፈጠራል ብሎ ሰግቶ መልእክት እያስተላለፈልኝ ወይም እያስጠነቀቀኝ ሊሆን ይችላል። እግዚአብሔር ይወቀው። ኤልያስ አበበ የኦርቶዶክስ ቤተ ክርስቲያን በምታስተዳድረው አሰብ ሰቂር በሚገኝ የሕፃናት ማሳደጊያ ድርጅት ውስጥ በሕፃንነቱ ከገዋኔ አካባቢ መጥቶ ያደገ ወጣት ነው። አሰብ ሰቂር የሚገኘው ይህ የሕፃናት ማሳደጊያ ውስጥ የሚያድጉት ሕፃናት በሙሉ አፋር ልጆች ሲሆኑ ኤልያስም በዚሁ ስፍራ በማደጉ 100% ከስሙ በስተቀር ቋንቋ ሁሉ ነገሩ አፈር ነው። በዚያ የሕፃናት ማሳደጊያ አድጎ የሁለተኛ ደረጃ ትምህርቱን አሰብ ውስጥ አጠናቆ ወደብ ስራ ሲቀጠር እኔ በምሰራበት በደቡብ ጄቲ ስቲቬዶሪንግ ክፍል በመመደቡና በጣም ከእኔ ጋር ስለተግባባን ብዙ እንገናኝ ነበር። በዕድሜ ብዙ ብበልጠውም ብዙ ጊዜ መዝናኛ ስፍራዎች ከእኔ ጋር ሆኖ ብቻውን ቢሆን አብሯቸው ሊሆን ከማይችለው ከብዙ ጓደኞቼ ጋር በእኔ ምክንያት ተግባብቶ ብዙ ከኛ ጋር ያዘወትራል። አንድ ጊዜ ከሳውዲ አረቢያ ለእህቷ ሰርግ የመጣችውና እዚያው አሰብ ነዋሪና መስሪያ ቤታችን ሰራተኛ የሆነችው ሌላ አፋር ሴቶች ጋር በአፋሩ ጓደኛ በዑመር ሀይሽ ሰርግ ላይ ሚዜ ስለነበርኩ እነሱም ቤተሰብ ስለነበሩ ተዋውቀን ነበር። ከዚያም ተግባብተን ቤቴ እራት ጋበዝኳቸው። በአጋጣሚ ኤልያስ መጥቶ የበር ደወል ደወለ።
በጣም ደስ ብሎኝ አስገባሁትና እኛን እንዲመስል ጋበዝኩት። ከትንሽ ደቂቃዎች በኋላ ኤልያስና ሴቶቹ እየተጯጯሁ ማውራት ጀመሩ። ያው ብዙ ጊዜ አፋሮች ሲያወሩ ይጮኋልና ብዙም አላሳሰበኝም ነበር። በሌላ ቀን ግን ከእንግዶቼ እንደሰማሁት ለካስ በአፋርኛ ሲጯጯሁ የነበረው ኤልያስ ምንም እንኳን በማደጎ በአፋሮቹ መካከል ያደገ ቢሆንም ሙሉ በሙሉ አፋሮች ጋር ተመሳስሏልና የአፋር ኮረዶች ሀበሻ ቤት መጋበዛቸውን አእምሮው ጨርሶ ሊቀበለው ስላልቻለ፣ ስለዚህ ምን አባታችሁ ልታደርጉ ነው እዚህ ሀበሻ ወንድ ቤት የተጋበዛችሁት እያለ እየሰደባቸውና ውጡ እያላቸው ነበር። በ1970ዎቹ መጀመሪያ ላይ አሰብ መምህር ሆኖ የመጣ አንድ ጸጋነህ ማዘንጊያ የተባለ ጎንደሬ ከአንዲት አፋር ኮረዳ ጋር የጀመረውን ፍቅር በጋብቻ ለመቋጨት ከፍተኛ ችግር ውስጥ እንዳለፈ ሰምቻለሁ። አለቃዬ አቶ በላይ አበበ ስለ ጉዳዩ ሲያስረዱኝ ጸጋነህ ማዘንጊያ አፋሯን ልጃገረድ በማስኮብለሉ ተከሶ ፖሊስ ጣቢያ ታሰረ። ከመምህር ጸጋነህ ማዘንጊያ ጋር በአንድ መደዳ ቤት ተከራይተን እንኖር ስለነበረ፣ እንደ እውነቱ ከሆነ በጎረቤትነት ብቻ ሳይሆን ጎንደሮችን በመሆናቸው ጭምር እንደሆነ ይገባኛል። መታሰሩን ስንሰማ እኔና ውብነህ ካሴ የሚባል ጓደኛችን ሆነን ጸጋነህን ለማስፈታት ቀኛዝማች ሀቢብ እድሪስንና አቶ ሳላህ ያእቢዮ በኋላ በቀይ ሽብር የተገደሉ የተባሉትን ሽማግሌዎች ይዘን ወደ ፖሊስ ጣቢያ ሄድን። ጸጋነህ ብቻ ሳይሆን እሱ ቤት ስለተገኙት ኮረዶችም አብራ ነበር የታሰረችው። ፖሊሶችና ቤተሰቦቿ ጋር በሽማግሌዎች አማካይነት ድርድር ተደርጎ በቅድሚያ አንቺ ወደ ቤት ሂጂ ብትባል እሱ ካልተፈታ አልሄድም አለች ብሎ የነበረውን ሁኔታ አጫውቶኛል። መምህር ጸጋነህ ማዘንጊያ ከአካባቢው ባህል ተጽዕኖ የተነሳ በብዙ ችግር ከልጅቷ ጋር ትዳር መስርቶ ልጆች እንደወለደ፣ እሱም አሰብ ላይ አፋር ሴት ያገባ ብቸኛው የመጀመሪያው ሀበሻ የመሀል ሀገር ሰው ሊሆን ይችላል ብዬ አስባለሁ። ይቺ ኮረዳ ወደኋላ ላይ የአሰብ አውራጃ ኢሰፓኮ የሴቶች ጉዳይ ኃላፊነት ደረጃ ደርሳ እንደነበርም አስታውሳለሁ። የአፋር ሴቶች ስራ መስራት መጀመራቸው። በሀገራችን ላይ በደረሰው ተከታታይ የረሃብ ችግር የእርዳታ ስንዴ በከፍተኛ ቁጥር መግባት በመቀጠሉና ወደ አገር ውስጥ የሚገባው ማዳበሪያ መጠን በማደጉ እንዲሁም የበርካታ ፕሮጀክቶች ገቢ ዕቃዎችና የቡና፣ የቆዳና ሌጦ እንዲሁም የዘይት ጭማቂ rapeseed and cotton seed expeller etcetera እየጨመረ ሄዶ ነበር። በዚህ ምክንያት ወደቡ እያደገ የሰራተኛ ቁጥር እየጨመረና ስራም የበለጠ እየበዛ ሲሄድ ብዙ የከተማ የቤት እመቤቶች በወደቡና በመጋዘኖች አካባቢ በጠረጋ ስራ መሰማራት ጀመሩ። ወደብ ውስጥ የሚሰራው ስራ እስከ 1977 አካባቢ ድረስ የወንዶች ስራ ብቻ የነበረ ቢሆንም ሴቶችም በወደቡ ስራ ላይ ተሳትፏቸው እየጎላ መጣ። ወደ ኋላ ላይ አፋር ሴቶችም ወደ ወደብ በመምጣት የጠረጋ፣ የቋጠሮና የመሳሰሉትን ቀለል ያሉ የጉልበት ስራዎች አብረው ከህብረተሰቡ ጋር መስራት ጀመሩ። ከዚያ አስቀድሞ ከጀብሃና ከሻዕቢያ አባልነት እየከዱ ለመንግስት እጅ እየሰጡ የሚመለሱና እንዲሁም የከተማው ነዋሪ የሆኑ አንዳንድ ወጣት አፋሮችም ከአውራጃው ኢሰፓና ከአውራጃው አስተዳደር ወደ አሰብ ወደብ አስተዳደር እየተላኩ ስራ እንዲጀምሩ ተደርጓል። መሐመድ ሁሴን ወኢሳ፣ አብዱልቃድር ራፋ፣ አብዱልቃድር በረከት፣ አሊ ያሲን፣ አሚን ኢብራሂም ወዘተ የሚባሉት ከብዙዎቹ አፋር የኢሰፓ ካድሬዎች ጥቂቶቹ ነበሩ። በተጨማሪም ባሎቻቸው በጦርነት የሞቱባቸው ሴቶች አፋሮችም እንደዚሁ ከሌሎች ከመሃል ሀገር ሴቶች ጋር በአንድነት ወደቡ ሲሰሩ ማየት በጣም ደስ የሚል ከፍተኛ የባህል ለውጥ ነበር። የአፋር ሴቶች ለመጀመሪያ ጊዜ ድምፅ የሰጡበት የፓርላማ ምርጫ። አቶ መሐመድ ኢብራሂም የአሰብን ምርጫ ክልልን ወክለው በንጉሠ ነገሥቱ ፓርላማ ለሁለት ጊዜ አገልግለዋል። ለነገሩ ያገለገሉት አንድ የሙሉ ጊዜ የሥራ ዘመን እንጂ ሁለተኛው የፓርላማ እንደራሴነት ምርጫ ከተከናወነ ብዙም ሳይቆይ ደርግ ፓርላማውን በትኖታል። አቶ መሐመድ እንዳጫወቱኝ ለመጀመሪያ ጊዜ የአፋር ሴት ወደ ውጭ ወጥታ በሕገ መንግስታዊ መብቷ በመጠቀም የፓርላማ እንደራሴ የመረጠችው እኔን ነው በማለት አጫውተውኛል። ይህም በ1962 ዓ.ም. ከዛሬ 49 ዓመት በፊት መሆኑ ነው። አፋሮች እርስ በርስ ሲያወሩ ጮክ ይላሉ። በነገራችን ላይ አብዛኞቹ አፋሮች የፍቅርም ሆነ የቤተሰብ ጉዳይ ሲያወሩ የተጣሉ ነው የሚመስሉት። ጮክ ብለው ነው የሚያወሩት። ራሽያን አገር እያለን ኬፕ ቨርዲ ከምትባል ሰሜን ምዕራብ አፍሪካዊት ደሴት የመጡ የኮርስ ተሳታፊዎች በጭራሽ ቀስ ብለው ማውራት አይሆንላቸውም። ሁለቱ ሲያወሩ ክፍሉ አራቱ ሲያወሩ ቤቱ፣ ስድስቱ ሲያወሩ ጠቅላላ ግቢው ይናወጣል። ምን ይሆን ምክንያቱ ስንል አንዱ ከመካከላችን የሰጠው ምክንያት ኬፕ ቨርዴ ደሴታማ በባህር የተከበበች ሀገር ስለሆነች ነፋሻ ልትሆን ትችላለችና በነፋሱ ምክንያት እርስ በርስ በቀላሉ ስለማይደማመጡ እየጮሁ መነጋገር ሊኖርባቸው ይችላልና በዚያው ለምዶባቸው ይሆናል ያለውን አስታውሳለሁ። አፋሮችም ሁሉም ባይሆኑም አብዛኞቹ ሲነጋገሩ ይጮኻሉ። ለመሀል አገሩ ሰው እርስ በርስ የተጣሉ ነው የሚመስሉት። ምክንያቱን ግን አላውቅም። ሌላው አፋሮች እንደ መሀል አገሩ ሰው እርስ በርስ መፈራራት፣ በስልጣንና በሀብት አንዱ ለሌላው የተለየ ክብር አይሰጡም። አንድ ጊዜ አንዲት አፋር ሴት ወደብ ውስጥ ከአንድ ሰው ጋር ተጣልታ ወደ እኔ ቢሮ መጥታ ስልክ ስጠኝ አለችኝ። የት ለመደወል ነው ስላት መሐመድ ጋር አለችኝ። ብዙ መሐመድ ስላለ መሐመድ ማን ስላት መሐመድ አህመድ ሸሂም አለችኝ። ጓድ መሐመድ አህመድ ሸሂም የአሰብ ራስ ገዝ አስተዳዳሪ ስላት አዎን አለችኝ። ምን ፈልገሽ ነው ስላት የሆነ የስራ ተቆጣጣሪ አበሳጭቷት ነበረ። ጓድ መሐመድ አሳዘነኝ። ምክንያቱም ለሆነ ላልሆነው ማንም አፋር ሲደውሉለት መልስ መስጠት ስለሚጠበቅበት ማለት ነው። ከዚያም እኔ እፈታልሻለሁ ችግር የለም ብዬ አብሬያት ሄጄ ያሳዘናትን ተቆጣጣሪ ገስጬ ቢያንስ የምወደውንና የማከብረውን ጓድ መሐመድን በዚህ መልክ ልረዳው ብዬ ባስብም በጭራሽ እሱን ካላናገርኩ አለች። ስልኩን ሰጠኋት። ደወለች። ጸሐፊዋ አገናኘቻትና መሐመድ አለችና ያው በአፋርኛ በጩኸት መናገሯን ቀጠለች። ጓድ መሐመድ አህመድ ሸሂም በጣም ጥሩ ሰው፣ ትሁት፣ ተወዳጅ ሲሆን ሁሉንም በእኩልነት የሚያይ አስተዋይና ቅን ሰው ነበር። በዚህ አጋጣሚ አሊ አብዱልቃድር የሚባል መጀመሪያ ላይ የህዝብ ድርጅት በኋላም የወደብ የአውቶቡስ ሾፌር አንድ ጊዜ ያለውን አልረሳውም። ሀበሻ ነው ስልጣን አጠቃቀም የሚያውቀው፣ እኛ አናውቅበትም አለኝ። ምክንያቱም እኛ የመሀል ሀገር ሰዎች ትንሽ ኃላፊነት ሲሰጠን አነጋገራችን ይቀየራል። ጥቅሞቻችንን ማሳደድ፣ ማስከበር እናስቀድማለን። አፋሮች ያ አይነቱ ነገር ትዝም አይላቸው ነበር። የአሁኖቹን አላውቅም እንጂ በእኛ ጊዜ የምናውቃቸው አፋሮች ከአውሮፓና ከመካከለኛው ምስራቅ እየተመለሱ በህዝባቸው መሃል በመሆን አብረው እየተቸገሩ ህዝባቸውን ሲያገለግሉ ነበር የምናያቸው። አፋሮች በሀብትና በስልጣን ምክንያት በመካከላቸው ልዩነት የለም። አፋሮች ትሁት፣ ቅንና እንደ መሃል አገር ሹም ራሳቸውን አግዝፈው የሚያዩ አልነበሩ። አንድ ጊዜ አንድ ወጣት አፋር የርዕዮተ ዓለም ጉዳይ ኃላፊውን ጓድ አብዱል ቃድር መሐመድን ፈልጎ ወደ አውራጃው ኢሰፓ ጽሕፈት ቤት ይሄዳል። ያው በመሃል አገሩ የማካበድ ባህል የኢሰፓ ጽሕፈት ቤት ጥበቃና ፍተሻ እጅግ የተጋነነ ነው። ወጣቱ አፋር ለመግባት ተራውን በመጠበቅ ላይ ያለ ጓድ ተክለ ማርያም መንግስቱ የአውራጃው ኢሰፓ ተጠሪ በታጠቁ ወታደሮች ታጅቦ ሲገባ እንደ ወጣቱ አፋር ወደ ተለያዩ ቢሮዎች ለመግባት ተራቸውን የሚጠብቁና በር ላይ የሚፈትሹ ጥበቃዎችን ሁሉ በአንድነት ለባለስልጣኑ አክብሮት ከመቀመጫቸው ግር ብለው ይነሳሉ። ወጣቱ አፋር ግን እየሆነ ያለው ምን እንደሆነ ስላልገባው አልተነሳም። የአውራጃው ኢሰፓ ተጠሪም ሁኔታውን ስለሚያውቅ ለጓድ አብዱልቃድር በር ላይ ስገባ ሁሉም ሰው ሲነሳ አንድ ዘላን ያንተ ዘመድ ግን ቁጭ ብሎ እያየኝ ነው ብሎ እንደ ቀልድ ነግሮት ያልፋል። ያ ወጣትም ተራው ደርሶ ሲገባ አብዱልቃድር ሁኔታውን ሲነግረው ልጁ በመገረም እኔ እኮ በወታደር ታጅቦ ሲገባ ታስሮ መስሎኝ ምን አድርጎ ይሆን እያልኩ አሳዝኖኝ እስካሁን ከሀሳብ ያላወጣሁም እንዳለው እየሳቀ አጫውቶኛል። ያ ወጣት ዛሬ በኢህአዴግ መንግስት ውስጥ የፌዴራል ጉዳዮች ሚኒስቴር ሚኒስትር ዴኤታ እንደሆነ ሰምቻለሁ። አፋሩ ወዳጄ ዳሂሎን ያሲን ሲያጫውተኝ አንድ ጊዜ አዲስ አበባ ታላቅ ወንድሙ አቶ ዮሴፍ ያሲን ቤት ሆኖ ዩኒቨርሲቲ ሲማር ጓደኛው የነበረው የአቶ አሰፋ ጫቦ ታናሽ ወንድም እሸቱ ጫቦ አብሮ አቶ ዮሴፍ ቤት ከዳሂሎን ጋር ይሄዱ ነበር። አንድ ቀን ብዙ አፋሮች ተሰብስቦ ባሉበት በአጋጣሚ የእሸቱ ጫቦም ባለበት ኮማንደር ሙሳ ያሲን ይገባሉ። ኮማንደር ሙሳ ያሲን የኢትዮጵያ የባህር ኃይል ሶስተኛው ኮርስ የ1951 ዓ.ም. ቅጥር፣ በደርግ ጊዜ ደግሞ በሩሲያ military attaché፣ በየመን አምባሳደር፣ የብሔራዊ ሸንጎ አባልና በተለያዩ ከፍተኛ መንግስታዊ ኃላፊነቶች የሰሩ ሲሆኑ በአፋሮች ዘንድ ብቻ ሳይሆን በብሔራዊ ደረጃ ታዋቂና የተከበሩ ግለሰብ ናቸው። ይሁንና ኮማንደሩ ወንድማቸው ቤት ውስጥ ገብተው ከነበሩት ሰዎች ጋር መቀላቀላቸው ቤት ውስጥ በቆዩት አፋሮች መካከል ምንም ከወትሮው ለማንኛውም ሰው ከሚያደርጉት የሰላምታም ሆነ የተለየ ስፍራ የመልቀቅ ሁኔታ ሳይታይና ታናሽ ወንድማቸው መቀመጫ እያሳየ ቁጭ በል ከማለት የተለየ ነገር ባለማየቱ ጓደኛው መገረሙን አጫውቶ የነበረ። ልክ ነው። አፋሮች ዘንድ በሀብትም ሆነ በስልጣን የተነሳ ለግለሰብ የሚሰጥ ልዩ አክብሮት የለም። ሌላው አፋሮች ቸኩለው ሰው አይቀርቡም። ከቀረቡና ከወደዱ ግን እስከ መጨረሻ ይወዳሉ። ከወዳጃቸው ጋር አብረው ለመሞት ዝግጁ ናቸው። በደርግ ጊዜ ሕይወታቸው አደጋ ላይ የነበሩ በአሳይታና ዱብቴ አካባቢ አብረው ይሰሩና ይኖሩ የነበሩ ብዙ ወጣቶችን እየረዱና እያገዙ መንገድ እየመሩ ወደ ጅቡቲ በሰላም ያደርሳሉ። ያደረሱ አብረው ሄደው አድርሰዋቸው የተመለሱ አፋሮችን ታሪክ አውቃለሁ። ወረዳ ገዢው ባላምበራስ ሱሌና ባልደረቦቻቸው ሳይቀሩ በዚያ ቀውጢ ወቅት ብዙዎችን ከሞት እንዳስመለጡ ሰምቻለሁ።